ሽ ሽ ቆይ እሱን ተው፣ እሱ ተዋቸው።
በቃ ሂድ ጎበዝ፣ በቃ።
አስተካክልና ተነነራ ጎይታ የባርክሁ፣ ጎይታ ያሰንብትሁ፣ ንትራሀብ ነሸ ቦሄ ግቡ ቦሄ ኸሮ እንደ ጠልዮ እንደ ጎይታ ባርክሁ። አሜን አሜን።
አንድም ጻድቅ የለም እግዚአብሔር የሚፈራ፣ በጽድቅ እየኖረ በጽድቅ የሚሠራ። አንዱ ከአንዱ አይሻል፣ ሁሉም ረክሷል። የተለየ
ሰማሁን አዋዝ ደብተር ንረህብነት ቤቱ አምባሁ አንኸረ ቦሄ ትሰሩ የተሰቡ ቦሄ ዘንጋ ትሰሩ የተሰቡ ተሰቡ አንኸረ አባዶታ ሆነ መዱ አጊ በትምህርት ቤትም የኸር በቀያ የወጠቀ ቃርነሳሁ የወጠቀ እስክሪብቶ በረከብሁ ደብተር በረከብሁ በኪሳሁ እንኸናሁ አቦ ባለቤቱታ በረከብሁ የባለቤትታ አበዊ ባነከብሁ የመምህራሁ አበዊ ጎይታ ቀልባሁ ይከፍትሁ ኸማ ቀረረ ተገፋ ጠሎት አብሮ አባዱታሁ ጀሁና ጫሮም ጠሎት ያበሮን ኮኸማ ትምህርት ቤት ትታሮ ቀረረ ቀረረ ዳሮን በሮዩ ወጊ ጎይታ ይባርከው። መንፈስ ቅዱስ እነዚህ ብላቴኖች በኢየሱስ ክርስቶስም ከማንኛውም አጋንንታዊ ተጽዕኖ፣ ኢኮኖሚያዊ ተጽዕኖ፣ ማንኛውም የእውቀት ተጽዕኖ ስር ሆነው እንዳይኖሩ በመንፈስህ አይምሯቸው ብሩህ እንድታደርገው፣ እንድትባርካቸው፣ ብሩህ የሆነ አይምሮ እንድትሰጣቸው በኢየሱስ ስም እጸልያለሁ። አይምሯቸው በመንፈስ ቅዱስ የተባረከ ይሁን። ጌታ ኢየሱስ ደግሞ ባደጉ ቁጥር አንተ የሕይወታቸው ጌታ አድርገው ያውቁ ይቀበሉ ዘንድ ሰማያዊውን እውቀት፣ መንግሥተ ሰማይ የሚደርሱበትን እውቀት በልባቸው በመንፈስ ቅዱስ አማካኝነት በሚገባቸው መልክ እንድታስተምራቸው መንፈስ ቅዱስ ዘመናቸውን ላንተ አሳልፌ የሰጠሁኝ። የትምህርት ዘመናቸውን ባርክ በኢየሱስ ስም። ንቃረረምዱ አጊ ማ ተባረኩ ቦይቅ።
በሞላው ጉባኤ ልቡ የማይወቅሰው ማን ይሁን ጌታዬ? በጽድቅ እየኖረ ከዓመፃ የራቀ ሰው ታገኝ ይሆን ኃጢአትን የናቀ? ማረን ጌታ ማረን፣ ማረን ኢየሱስ ማረን፣ ማረን ጌታ ማረን፣ ማረን ኢየሱስ ማረን። ተወራርደህበት እንዳላፈርክበት እንደ ጻድቁ ሰው እንደ ኢዮብ ሕይወት ማን ታገኝ ይሆናል ጌታ በዚህ ዘመን ሲገባ ሲወጣ ላንተ የሚታመን? ማረን ጌታ ማረን፣ ማረን ኢየሱስ ማረን፣ ማረን ጌታ ማረን፣ ማረን ኢየሱስ ማረን። ሳያውቁት በኃጢአት ጸጋ የራቃቸው፣ እንደ ወትሮ ሕይወት መሆን ያቃታቸው፣ ኃጢአት አሽመድምዶ ያጠወለጋቸው፣ በምሕረት ተገልጠ ጌታ ታደጋቸው። ማረን ጌታ ማረን፣ ማረን ኢየሱስ ማረን፣ ማረን ጌታ ማረን፣ ማረን ኢየሱስ ማረን።
ጠፋም ብሎ ንስሐ ይገባል፣ ጸንቶ መች ይቆማል? መልሶ ይወድቃል። ስጋውን ማሸነፍ መግዛት አቅቶታል። እግዚአብሔር ሆይ ሕዝብህ ቅድስና አጥቷል። ማረን ጌታ ማረን፣ ማረን ኢየሱስ ማረን፣ ማረን ጌታ ማረን፣ ማረን ኢየሱስ ማረን። ትላንት ያየናቸው ዛሬ ያጣናቸው በአውሬው ተበሉ ክፉን ዋጣቸው። የናዝሬቱ ኢየሱስ እንደ ቀድሞ ተነስ፣ ክብር ምድርን ይሙላው፣ ጨለማው ይገርሰስ። ማረን ጌታ ማረን፣ ማረን ኢየሱስ ማረን፣ ማረን ጌታ ማረን፣ ማረን ኢየሱስ ማረን።
ጨዋነሽ እህታችን በዚህ ያለችው አንድ ጊዜ ለዚሁ ሐዋርያዊ ጉዞ በመጣሁበት እዚህ ባለን አጥቢያ እሷም ባለቤቷም እቺንም ብላቴና ከአጋንንት እስራት ነፃ ወጥተዋል። እና ምክንያቱም እዚህ አካባቢ ላይ ይሄ የአጋንንት አሰራር፣ የጥንቆላው፣ የመተቱ አሰራር የሞላበት አካባቢ ነው እና ሰዎች መንፈሳዊ ሕይወታቸው በእግዚአብሔር ቃል ተተክሎ ስለማያድግ፣ መልካም የሆነ መንፈሳዊ ምግብ ስለማያገኙ ጠላት በልዩ ልዩ መልክ ያዳክማቸዋልና ነፃ ወጥተዋል። እንግዲህ ከዛ በኋላ ያገኙት ለውጥ አላውቅም። እህቴ እንግዲህ የምትመሰክረው ነገር ካለ እስቲ መስክሪልኝ። ከዛ በኋላ ባለቤትሽም አንቺም ነፃ ከወጣችሁ በኋላ በሕይወታችሁ የሆነው ምንድን ነው? እስቲ ንገሪኝ።
እግዚአብሔር ይመስገነው። በጣም ከዛን ጊዜ ጀምሮ እኔም ያመኝ ነበር፣ ተፈውሻለሁ። ባለቤቴም የነርቭ ችግር ነበረው፣ እሱም ደህና ነው። ቤቴ ላይም የተነሳው የሰይጣን ፈተና ገጥሞ የነበረ እሳት አደጋ ቤቴም ድኗል። ስለዚህ በጣም አመሰግናለሁ። እግዚአብሔር ስሙ ይባረክ። በጣም በጥሩ ሁኔታ ላይ ያለ ነው። አንተ ጸልየህልን ከወጣ በኋላ በጣም ጥሩ ጤና አግኝቼ ስራዬን እየሰራሁ እገኛለሁ። በጣም አመሰግናለሁ።
እግዚአብሔር ይመስገን። እንግዲህ በዛ ጊዜ ላይ በነበረው የጸሎት ፕሮግራም ባለቤቷም እሷም ብላቴናዋም ነፃ ከወጡ በኋላ እንግዲህ ለውጥ እንዳገኙ ነው የነገሩን። እውነት ነው። የእግዚአብሔር ኃይል ፍጹም ነፃ ያወጣል፣ ይፈውሳል፣ ያድናል፣ ይታደግማል። እግዚአብሔር ይመስገን። በመላው ዓለም ያላችሁ፣ በልዩ ልዩ ጭንቀት ውስጥ ያላችሁ፣ የጤና ችግር፣ የኑሮ ችግር፣ ሰላም የሌላችሁ፣ የትዳር ችግር፣ በትዳራችሁ ችግር ያለ፣ በጤንነታችሁ ችግር ያለ፣ የመጨረሻው ብቸኛ መፍትሄው ጌታ ኢየሱስ ክርስቶስ ነው።
አሜን።
ኢየሱስ የሰላም አምላክ ነው። በክርስቶስ ኢየሱስ ስትጠለሉ በምድር ላይ ከክፉ እስራት፣ ከኃጢአት እስራት፣ ከሞት በኋላ ደግሞ ከዘላለም ፍርድ ታመልጣላችሁ። ኢየሱስ የሕይወት በር ነው። ክብር ለኢየሱስ ይሁን። እናንተም እግዚአብሔር ፍጹም ሰላም ስለሰጣችሁ እግዚአብሔር የተባረከ ይሁን። ጌታ ሆይ ነፃ አውጥታቸዋል፣ ፈውሳቸዋል። በውስጣቸው ወደ ሲኦል ሊነዳቸው ላለ የጨለማ ስራ ነፃ ስላወጣቸው፣ ስለተፈወሱ፣ በሕይወታቸው ደግሞ መዳናቸውን መፈወሳቸውን ስላረጋገጡ፣ በእርሷም በባለቤቷም ስለሆነላቸው እረፍት በኢየሱስ ስም አመሰግንሃለሁ። ክብር ላንተ ይሁን። አሁን ደግሞ ብላቴናቸው በኢየሱስ ክርስቶስ ስም የእሷ ፎቶ ነው፣ የለችም። በዚህ ትምህርት ትማራለች። ይህን ደብተር እስክሪብቶ ስጦታ እንልክላታለን።
አይምሯ የተባረከ ይሁን።
አሜን።
ጤንነቷ የተባረከ ይሁን።
አሜን።
በመልካም አሳድጋት።
አሜን።
ነገራቸው ሁሉ በብርሃንህ ብሩህ ይሁን።
አሜን።
በኢየሱስ ስም።
አሜን።
ይኸው።
እግዚአብሔር ይስጥልኝ።
አሜን። ቆይ እስክሪብቶ ልስጥሽ።
አገልግሎት ዘመኑ ይባረክ።
አሜን።